ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ሁላችንም ከአመጋገባችን ላይ ልናስወግዳቸው የሚገቡ በከፍተኛ ሁኔታ ጤናችንን ሊጎዱ የሚችሉ የምግብ አይነቶችን ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። የመጀመሪያው ከአመጋገባችን ላይ ልናስወግደው የሚገባው ነገር ስኳር ነው። ስኳር በከፍተኛ ሁኔታ ጤናችንን የሚጎዳ፣ ለተለያዩ የጤና ችግሮች የሚያጋልጠን የምግብ አይነት ነው እና ይሄንን ነገር ማስወገድ ይኖርብናል ማለት ነው። በተቻለ መጠን ሌሎች ተፈጥሯዊ የሆኑ ማጣፈጫዎችን መጠቀም ይኖርብናል ማለት ነው በስኳር ፋንታ። ሌላው በከፍተኛ ሁኔታ በፋብሪካ እየተቀነባበሩ ምግብ ምንም አይነት የምግብ ይዘት የሌላቸው፣ ምንም አይነት ፋይበር የሌላቸው፣ ነገር ግን በደማችን ውስጥ በፍጥነት ገብተው የስኳር መጠናችንን ከፍ የሚያደርጉ የምግብ አይነቶች አሉ። እንግዲህ እነዚህ በፋብሪካ እየተቀነባበሩ የምግብ አይነቶች ወይም ultra processed foods የምንላቸው የምግብ አይነቶች ውስጣቸው ረጅም ጊዜ እንዲቆዩ ለማድረግ የተለያዩ የኬሚካል አይነቶች አሉ። በከፍተኛ ሁኔታ ማጣፈጫዎች እንዲሁም ሶዲየም ወይም ከፍተኛ የሆነ የጨው መጠን ውስጡ ይኖርበታል እና በተቻለ መጠን እንደዚህ አይነት ምግቦችን ከአመጋገባችን ላይ ማስወገድ ይኖርብናል ማለት ነው። የትኛውም በፋብሪካ የታሸገ የተቀነባበሩ ምግቦችን ማስወገድ ይኖርብናል ማለት ነው። ሌላው እንግዲህ ፍርኖ ዱቄት የምንለው ወይም ደግሞ ምንም አይነት ፋይበር የሌለው በፋብሪካ የተቀነባበረ የዱቄት አይነት እንደዚሁ መጠቀም የለብንም። ከእሱ የተዘጋጁ የተለያዩ የምግብ አይነቶችን ማስወገድ ይኖርብናል ማለት ነው። ለስኳርን ጨምሮ ለግፊትና ለሌሎች ብዙ የጤና ችግሮች እንግዲህ በከፍተኛ ሁኔታ ያጋልጡናል። እንደዚህ አይነት ምግቦችን እንዲሁ ካንሰር ሴሎች በጣም ስለሚፈልጉ ራሳቸውን ለማብዛት ለመስፋፋት እንዲህ አይነት የምግብ አይነቶችን ስለሚፈልጉ ከአመጋገባችን ላይ እንዲህ አይነት ነገሮችን ማስወገድ ይኖርብናል ማለት ነው። ሌላው ማርጋሪን ነው። እንግዲህ ማርጋሪንን በተለያየ መልኩ እንጠቀማለን። ዳቦ ላይ በመቀባት እንዲሁም በተለያየ መንገድ በከፍተኛ ሁኔታ ጤናችንን የሚጎዳ የምግብ አይነት ስለሆነ ከአመጋገባችን ላይ ማስወገድ ይኖርብናል ማለት ነው። ለኮሌስትሮል እንዲሁም ለግፊት እና ለሌሎች ተላላፊ ላልሆኑ የበሽታ አይነቶች በከፍተኛ ሁኔታ የሚያጋልጠን ነገር ስለሆነ እንግዲህ ከጓዳችን ውስጥ ወይም ከ kitchen ኣችን እንደዚህ አይነት ምግቦችን ማስወገድ ይኖርብናል ማለት ነው። ሌላው artificial ማጣፈጫ የምንላቸው ነገሮች እንግዲህ የተለያዩ ነገሮች ላይ የሚጨመሩ እነዚህ ነገሮች ማስወገድ ይኖርብናል ማለት ነው። ሌላው እንዲሁ artificial የምግብ color ኦች አሉ። እነሱንም መጠቀም የለብንም ማለት ነው። የተለያዩ cookies ኦችን፣ ኬኮችን፣ አይስክሬም እንዲሁ የተለያዩ ነገሮች ስንሰራ artificial color ኦችን መጠቀም የለብንም። በዛ ፋንታ ተፈጥሯዊ በሆነ መንገድ ራሳችን አዘጋጅተን መጠቀም እንችላለን ማለት ነው። እንዲሁም ይሄ hot dog እና sausage የሚባሉ በፋብሪካ የተቀነባበሩ የስጋ አይነቶችን እንደዚሁ ማስወገድ ይኖርብናል ማለት ነው። ምክንያቱም በውስጣቸው ማቆያ ደግሞ እንዳይበላሽ ረጅም ጊዜ እንዲቆይ ማድረጊያ preservative የምንላቸው ኬሚካሎች በከፍተኛ ሁኔታ በውስጡ አለ። እንዲሁም የተለያዩ artificial ማጣፈጫዎች እንዲሁም artificial flavor ኦች ጥሩ ጣዕም እንዲኖረው ማድረጊያ artificial ነገሮች በውስጡ ስላሉ እንደዚህ አይነት ነገሮችን እንግዲህ አመጋገባችን ላይ ከ kitchen ኣችን ላይ ልናስወግድ ነው የሚገባው ማለት ነው። በምትኩ ተፈጥሯዊ የሆኑ ምግቦችን የመመገብ ልምድ ማዘውተር ይኖርብናል ማለት ነው። ህይወት ያላቸውን ያልሞቱ ተፈጥሯዊ የሆኑ አትክልትና ፍራፍሬዎችን አዘውትረን መጠቀም ይኖርብናል ማለት ነው። እንግዲህ ምግባችን ማለት ህይወታችን ነው። የምንበላውን ነገር ስለጣፈጠን፣ ስላማረን፣ ስለራበን ብቻ መሆን የለበትም። አይተን መርምረን ምን ጥቅም ይሰጠኛል፣ ምን ምን ይዘት አለው፣ ሊጎዳኝ ይችላል የሚለውን ነገር አውቀን ነው መመገብ ያለብን እና ምግብ ላይ ሁልጊዜ እንደምንላችሁ መራጮች መሆን አለብን። ምግባችን ህይወታችን፣ ምግባችን ጤና ነውና አመጋገባችን ላይ በጣም መጠንቀቅ ያስፈልገናል። እንግዲህ ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ ያዘጋጀንላችሁ። ከዚህ ቻናል ሁልጊዜ ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ተከታተሉት። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ስላዳመጣችሁ እናመሰግናለን። ቻው፣ ሰላም ሁኑ።